ልክስክስ።
ቆይ አንተ እሱን ልታመጣ ነው እንዴ የሄድከው?
አንተ እረፍ እረፍ እረፍ።
ምንድን ነው? ዞር በል ወደዛ።
ማረፍ ነው ያለብህ።
እኮ ዞር በል።
እንደዚህ ማድረግ የለብህም። አሁን አንተ መረጋጋት ነው ያለብህ። ሌላ ነገር ውስጥ
ምን ልታደርግ ነው የመጣኸው?
ያንቺን ጉድ ለማየት ነው። ያንቺን ጉድ ለማየት ነው።
ተረጋጋ አንተ ነው ሌላ ነገር
ምን ትሰራለህ ትለኛለች እንዴ?
የኔ አባት ጠንቋይ እንደሆነ ነገርኩትኝ። ከዚያ በቃ ዝምድናውን ለማጠናከር ብሎ እሱም ያው ጥንቁልናን ስለሚያመልክበት በቃ ዝምድናውን ለማጠናከር ብሎ እኔና እሱ ለማጋባት ወሰነ። በቃ ምንም።
እና አንቺ ታዲያ ለምንድን ነው እንደዚህ አይነት ነገሮች የምታደርጊው? ከተለያዩ ወንዶች ጋርም እኮ ነች ከሁለት ሰው ጋር አይቼሻለሁ እዚህ ከመምጣታችን በፊት እራሱ እኮ።
አዎ ሰይጣኑ መሰለኝ እንደዚህ ከተለያዩ ወንዶች ጋር እንድተኛና ብዙ ወንዶች እንዳገኝ የሚያደርገኝ። የኔ ማንነት ይሄ አልነበረም ሲጀመር።
ደግሞ በ20 ሲኒ ቡና ተፈልቶ የሚደፋው ምንድን ነው?
እሱን ተስማምተበት መሰለኝ ያደረግከው።
ምንድን ነው የምስማማው? ንገሪኝ እስኪ ምንድን ነው?
እንደ ግብር አድርግ ተባልክ፣ ሁሌም ታደርገዋለህ። በቃ ምንድን ነው እኔ ላይ እንትን ሁሉንም ነገር የምታሳብበው? አድርግ የተባለውን ነገር ካላደረገ ዞሮ ዞሮ የሆነ ነገር እሱ ላይ ስለሚፈጠርበት ያንን ነገር ማድረግ ነበረብን። ቡና እያፈላን 20 ሲኒውን እንቀዳና ሶስቱን እንደፈዋለን። በቃ ማንም አይጠጣውም እኮ እሱ ነው በቃ እንደፈዋለን። ባያደርግ ኑሮ በቃ እሱ ላይ የሆነ ነገር ይፈጠር ነበር። ይህንን ደግሞ ፈልጎ ነው ያደረገው። ያኔም ምንድን ነው ሶስት ቀንድ ምናምን ያለው ፍየል ምናምን አድርጓለኝ። እሱንም ፈልጎ ነው ያደረገው። በቃ ሁሉንም ነገር እኔ ላይ ታሳብባለህ እንዴ?
ሰላም ተመልካቾቻችን፣ ዛሬም በአዲስ ፕሮግራም መጥተንላችኋል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዘንላችሁ መጥተናል። እስቲ ሰላም።
ሰላም፣ እንዴት ነህ?
እስቲ ስምህን ስላንተ እስቲ ለተመልካቾቻችን እስቲ ንገረን።
ስሜ ሄኖክ አለማየሁ ይባላል። ያው የምኖረው እዚሁ አዲስ አበባ ነው።
እሺ፣ ወደ እኛ ቻናል ለምንድን ነው ያመጣ? እስቲ።
ወደ እናንተ ሚዲያ የመጣሁበት ዋናው ምክንያቴ ያው በአጭሩ ለመግለጽ አንዳንድ ጉዳዮችን ስላሉኝ እነዛን ጉዳዮች በእናንተ በምታውቁትን መንገድ እንድታጣሩልኝና እውነታውን ለማወቅ ለመረዳት ስለፈለግኩኝ ነው ወደ እናንተ ልመጣበት የቻልኩበት ምክንያት።
እሺ፣ ችግር የለውም፣ እንደሱ ችግር የለውም። እስቲ ግን ታሪኩን እስቲ ምን ይዘህ እንደመጣ እስቲ ለተመልካቾቻችን እስቲ።
ታሪኩ ምን መሰለ፣ እኛ ቤት ውስጥ አንድ ሰራተኛ ትመጣለች እና ያቺ ሰራተኛ ለተወሰነ ጊዜ ከሰራች በኋላ ለእኔ አባት የእሱ አባት ጠንቋይ እንደሆነ ትነግረዋለች። የእኔ አባት ደግሞ ጠንቋይ እንደሆነ ከጊዜ ከቀናቶች በኋላ ነው ያወቅኩት። እንደዚህ ጎልመስ ካልኩኝ በኋላ፣ ወጣት ከሆንኩኝ በኋላ፣ ከዛ በፊት አላውቅም ነበረ። ከዛም የእኔ አባት ደግሞ እንደዚህ በጥንቆላና በባዕድ አምልኮ ስለሚያምንና ስለሚከተል ከእሱ አባት ጋር ዝምድና ቤተሰባዊነት ለመፍጠር ስለሚፈልግ ከእሷ ጋር አንዳንድ ነገሮች ተነጋግሮ የእሱ አባት ክፍለ ሀገር መሆኑን ለእኔ አባት ተነግሮና እንደዛ ከሆነማ ለምን አብረን አንሄድም ብሏት አብረን እንሄዳለን ማለት ነው ወደዛ ክፍለ ሀገር፣ እኔ አባቴና እሷ።
እሺ፣ ክፍለ ሀገር ከሄዳችሁ በኋላ እስቲ ምን ተፈጠረ?
ክፍለ ሀገር ከሄድም በኋላ የተፈጠረው እኔን ያው በእነሱ መንገድ ብዙም አላውቀውም፣ ግን በእነሱ መንገድ ያው ቅቤ ጭንቅላቴን ቀቡኝ፣ ሰውነቴንም በግራዋ አጠቡኝ። ከዛም በኋላ ደግሞ የምገብረውም ግብር ነበረ ለእሱ አባት፣ ሶስት ቀንድ ያለው ፍየል ነበረ መገበር የነበረብኝ። ያንንም ገበርኩኝ። ግን ያንን ፍየል በስንት መከራ መሰለ ያገኘሁት። እንደዚህ በቀላሉ አይገኝም እንደዚህ አይነት ነገር እና ያንን ከገበርኩ በኋላ ነው እንግዲህ እሷ ለእኔ የታጨችው ማለት ነው።
እሺ፣ እና ከታጨች በኋላ ከትዳር በኋላ ምን ተፈጠረ?
ከትዳር በኋላ የተወሰነ ጊዜ እንግዲህ ጥሩ ባህሪ ነበራት፣ ጥሩ ጸባይ ነበራት፣ ስራዋን አክባሪ ነበረች። ከዛም በኋላ እኔ በማላቀው ባላሰብኩት መንገድ ቤተሰቦቼን እንግዲህ በሞት ተነጠቅኩኝ። ከዛም በኋላ እሷ የተለያዩ እኔ የማላቃቸው ባህሪያቶች፣ እኔ የማላቃቸው ጸባያቶች ማሳየት፣ ጸባይዋ መቀየር ጀመረ። ከዛም በኋላ ጸባይዋ ሲቀያየር ይሄ ነገር ምንድን ነው፣ ከምን የመጣ ነው የሚለውን ነገር ማጣራት ጀመርኩኝ። ለካስ የቤተሰቦቼ ሀብት የኔ ሀብት ዞሮ ዞሮ የእነሱ የኔ ማለት ስለሆነ ወደ እሷ አዘዋውራለች። እኔ ባላወቅኩት መንገድ ማለት ነው። እና ከዛም በኋላ ነው እንደነገርኩ ጸባይዋ መቀየር የጀመረው። ጓደኞቼ እንደውም የሆነ ሰዓት ላይ ከሰዎች ጋር አየናት፣ ከወንዶች ጋር እንደዚህ ታዘወትራለች ብለው ሲሉኝ አላመንኩም ነበረ። እና ወደ እናንተም የመጣሁበት ዋናው ምክንያቴ ይህንን ነገር እንድታጣሩልኝ በዋናነት ስለፈለግኩኝ ነው።
ተመልካቾቻችንም ግልጽ እንዲሆንላቸው ከቤተሰቦች ካረፉ በኋላ አንተም በባዕድ አምልኮ ቀጥለህበታል ወይስ አቁመኸዋል?
ካረፉ በኋላ በባዕድ አምልኮ እኔ ትቼዋለሁ፣ አልቀጠልኩበትም። ግን ከዛ በፊት ምን አለ መሰለህ፣ ቡና ይፈላ ነበረ። አያሰኒ ምናምን ቡና ተፈልቶ፣ አያሰኒ ምናምን ቡና ተፈልቶ፣ ቡናው ደግሞ መፈላቱ ጥሩ ሆኖ ሳለ ግን ያ ቡና ለመንፈሱ ነው የሚደፋለት እንጂ ያ ቡና አይጠጣም። እንደዛም እናደርግ ነበረ። እነሱ ካረፉ በኋላ ግን እንደነገርኩ ከሆነ ምንም አይነት ትቻለሁ። ወደ መንፈሳዊነት ተመልሻለሁ።
እሺ፣ እና አሁን አንተ የፈለከው አጣርተንልህ ምንም ፍቅር የለህም ለእሷ፣ ምንም አይነት ስሜት የለህም፣ ማጣራት ብቻ ነው የምትፈልገው ነው?
ለእሷ ፍቅር አለኝ፣ የተወሰነ ፍቅር አለኝ። ግን እንደነገርኩ ከሆነ ጸባይዋ ከተቀያየረ በኋላ ግን ምንድን ነው እንደዚህ የሚያቀያይራት፣ ከኔ ምን ጎሏት ነው የሚለውን ነገርም ለማወቅ ስለፈለግኩኝ፣ የተዘዋወሩም ሀብት እንግዲህ እንደነገርኩ ከሆነ እኔ በማላውቀው መንገድ ስለሆነ ለእኔ አንድ ቤትና የሆነች ትንሽዬ ስራ የምንቀሳቀስበት ስራ ብቻ ነው የፈጠረችልኝ እንጂ ሙሉ ሀብት ወደ እሷ ነው የተዘዋወረው። እኔ ምንም የቤተሰቦቼ ሀብት የለም። እና እንደምታውቀው ከሆነ ያ ሀብት ደግሞ በባዕድ አምልኮ የመጣ የተሰበሰበ ሀብት ነው። ስለዚህ ያ በባዕድ አምልኮ የተሰበሰበ ሀብት ደግሞ እኔ ምንም ነገር ስለማያደርግልኝና ስለማይጠቅመኝ እሷ እንግዲህ እንደዚህ ተነጋግረን ፈቃደኛ የምትሆን ከሆነ ያ ገንዘብ ለተቸገሩት ችግርተኞች ለበጎ አድራጎት እንዲውል ነው ያሰብኩትኝ። አይ የምትል ከሆነ፣ አልስማማም በዚህ ነገር የምትል ከሆነ ደግሞ ለሚመለከተው አካል ያለውን ነገር በማስረጃ አቅርቤ፣ በመረጃና በማስረጃ አስረድቼ ለሚመለከተው አካል ያ ገንዘብ እንግዲህ ተመልሶ ለችግርተኞች እንዲውል ነው የፈለግኩትኝ። እናንተም ይህንን ነገር አጣርታችሁልኝ፣ እናንተንም የፈለግኩት ለዛ ነው፣ ልታጣሩልኝ ያለውን ነገር ስለፈለግኩኝ ነው።
እሺ፣ ለሱ ችግር የለውም፣ እናጣራለን። ውድ ተመልካቾቻችን ከሄኖክ ጋር የነበረን ቆይታ ይህንን ይመስላል። እንግዲህ ሄኖክም በነገረን መሰረት ነገሮችን ተከታትለን እናንተም ለሄኖክም የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ።
ሰላም ውድ ተመልካቾች እንደምን አላችሁ? እንግዲህ ከሄኖክ ጋር የነበረው ቃለ መጠይቅ የተከታተላችሁት ይመስል ነበር። ሄኖክ በሰጠን ቃል መሰረት እንግዲህ ባለቤቱን ለመከታተል ሞክረን ነበር። ባለቤቱን በተከታተልበት ወቅት ላይ እንግዲህ ያልሆኑ ቦታዎች መጠጥ ቤቶች ውስጥ ከተለያዩ ወንዶች ጋር ስታዘወትር አይተናታል። ያው ያንንም ነገር ለእናንተ ቀርጸን ማቅረብ ስላልተመቸን ልናቀርበው አልቻልንም። እንግዲህ አሁን ላይ ያው ቀጥሬያታለሁ። ዛሬ እንግዲህ አንድ ሁለቴ ከዚህ በፊት አግኝቻት ነበረ። ዛሬ እዚህ ቤት እንድትመጣ ቀጥሬያታለሁ። እንግዲህ እስቲ እሷ መታ ደግሞ የሚሆነውን ነገር አብረን እንከታተል።
ደህና ነህ አይደል? እንዴት ነህ?
ቆየሁ።
ውይ በጣም ብዙ ምንድን ነው እንደዚህ ግን መጥፋት?
ናፈቅሽኝ እኮ የምር።
ናፍቀህማ ትመጣ ነበር ሰሞኑን።
እኔ አንድ የደወልኩት አሁን።
አሁንማ ነው። ደህና ነህ? ሁሉ ሰላም ነው አይደል? ስራ እንዴት ነው?
ስራ አሪፍ ነው። ምንድን ነው አንቺ ደግሞ ጠፋሽ እኮ።
አለሁ እባክህ። እኔም ስራ በዝቶብኝ ነበረ፣ ግን ፈልጌ ነበረ የለም። ምንድን ነው እንደዚህ?
አልተመቸኝም። ልክ በተመቸኝ ሰዓት ቶሎ ብዬ አንቺ ጋር ነው የመጣሁት። ምንም አልታየኝም ሁላ።
እስኪ እንግዲህ ይሆናል። ግን ደህና ነህ?
በሀሳብ የራሱ እየመጣሽብኝ ትችላለሽ።
ወይ ጉድ! ወሬማ ትችላለህ፣ በደንብ ታወራለህ።
ምን ወሬ እችላለሁ።
ምንድን ነው ስራ እንዴት ነው?
ስራ አሪፍ ግን እንደዚህ ቆንጆ የሆነች ግን እስከ ዛሬ ድረስ ፈጣሪ ለእኔ ብሎ እንዴት ፍቅረኛ ያለች?
እንግዲህ ፈጣሪ ላንተ ብሎ ይሆናል። እኔ ግን እስካሁን የለኝም።
ምንም አትፈልጊም?
እስካሁን አልፈለኩም ነበር። አሁን ግን ነገር ተቀይሯል።
አሁንስ? በጣም ደስ ይላል።
ደህና ነህ አይደል? ሁሉ ሰላም ነው።
ደግሞ መቼ ዕለት ነው እኮ እዛ ሲያወሩ እየሰማኝ መንገድ ላይ በጣም ሀብት አላት ንብረት አላት በእሷ ምናምን ነገር አለኝ።
ምን? አዎ አለ።
ስራ አሪፍ ነው ማለት ነው።
ስራ ቆንጆ ነው፣ እሰራለሁ። እንደምታየው ገቢ አለኝ።
ገቢ ያውልሃል።
አዎ እንዴ ጠንክረህ ከሰራህ እኮ ይመጣል።
ጠንካራ ነሽ ማለት ነው።
ጠንካራ ነኝ። ያው ራሴን ለማካበድ ብዬ ሳይሆን ግን ጎበዝ እሰራለሁ፣ ጎበዝ ነኝ።
እንደዛ ነው።
አዎ።
የፈራው በዛ ነው።
በዛ ነው። አዎ።
አይ ደስ ይላል። እና ግን ምንድን ነው የምትሰሪው?
ሱቅ አለኝና ነጋዴ ነኝ። ሸቀጣ ሸቀጦችን አስገባለሁ፣ እልካለሁ።
ለነገሩ እንደዚህ አይነት ውበት ይዘሽማ ሰው እንደዚህ ሀብታም እየተባለ
የሆነ ሰው እንዴ ምን አስበው ነው እንደዚህ የምትለኝ ግን?
አንዳንዴም እኮ ታውቂያለሽ ለአንቺ ያለኝ ስሜት ባለፈው እንደውም ነግሬሽ የለ እንደ በጣም ነው የምወድሽ የምር ነው።
ኧረ እኔም በጣም እወዳለሁ።
እንደውም ቶሎ ብንጋባ ሁላ ደስ ይለኛል።
እኔ እንደምታየው ነፃ ነኝ። እውነት ሀብት አለኝ፣ ስራ አለኝ። ያው እስካሁን ጓደኛ አልያዝኩም፣ ስራዬ ላይ ትኩረት አድርጌ። አሁን ግን እግዚአብሔር ይመስገን አንተን ከሰጠኝ ምን ችግር አለ?
በቃ እኔ ብቻ ነው የምትፈልጊው?
አዎ። አንተ ብቻ ነው የምፈልገው።
ደስ ይላል ታዲያ።
ምንም አይልም። አንተ ግን እንደዚህ ጠፋ ጠፋ አትበል። እውነት እንደዚህማ አትጥፋ።
ለምንድን ነው ግን እዛ መጠጥ ቤት እዛ የምትቀመጭበት ቤት የምታዘወትሪው?
እዛ ጓደኞች እዛ ብዙ ጊዜ ይሄዳሉ እና እነሱን ለማግኘት ብዬ ያው ከእነሱ ጋር ዘና ለማለት ብዬ ነው እንጂ ብዙ እንደውም አልጠጣም። የሚገርምህ እነሱ መጠጥ ምናምን ሲጠጡ እኔ ስፕራይት፣ ኮካ ምናምን አዝዤ ነው የምጠጣው እና እነሱ ከሚደብራቸው ብዬ ከእነሱ ጋር ለመቀላቀል ብዬ ነው ሁሌ የምሄደው።
እንጂ እኔም እኮ ባይመችለት ነው ሳይሽ እኮ ስፕራይት ነበር ስጠጪ ነበር እንደውም።
ስፕራይት አይደለ? አዎ እንደዛ ነው ሁሌ ስፕራይት የምጠጣው እና አይደል?
ዝም ብለሽ ከጓደኞችሽ ጋር?
አዎ ከጓደኞቼ ጋር።
እንደውም እንኳን ትንሽ ብርት ብለሽ የምትታየው።
ኧረ ተው።
የምር ነው።
እሺ አንተ ምን ልትሰራ መጥተህ ነበር እዛ ያየኸኝ?
እኔ ጓደኛዬ ነው ከእንትን ነው የመጣሁት፣ ከክፍለ ሀገር ነው የመጣሁት ለስራ ነው። እንዝናና ድካም ምናምን ብሎ ድንገት ሳይሽ ነው ማናት ስለው በቃ እንትን እንደነገረኝ በቃ ልቤ ይኸው እስካሁን እየመታ ነው።
ስለዚህ ያን ቀን ነው የመጀመሪያ ያየኸው?
አዎ የዛን ቀን ነው። ከዛ በኋላ ግን ብዙ ጊዜ አይቼሻለሁ በህልሜ ማለት ነው።
በህልም? ኧረ ጉድ።
ስምሽ ራሱ በጣም ነው ደስ የሚለው። ማኪ።
እንዴት አየኸው?
ኧረ በጣም ደስ የሚለው።
ማኪ።
ማኪ ማኪ ነው ስምሽ? ትክክለኛ ስምሽ?
ትክክለኛ ስሜ እሱ አይደለም። ለማንም ተናግሬ አላውቅም፣ ግን ለአንተ ልንገርህ እንዳትስቅብኝ እንዳትቀልድብኝ ነው። ማን ጠግቦሽ ነው የክፍለ ሀገር ስሜ።
ማን ጠግቦሽ?
ማን ጠግቦሽ?
ማን ጠግቦሽ ነው ማኪ እያልሽ?
አይገርምም? አዎ። አሁን ግን ትክክለኛ
አቆላምጠሽ ነው ወይስ ቆልመም አድርገሽ ነው?
ከሁለት አንዱ ብቻ ማኪ ነው አሁን ስሜ።
ማኪ ደስ ይላል። እኔ ግን ማን ጠግቦሽም ብትሆኚ ማኪ ብትሆኚ ለእኔ ልቤ ለአንቺ ተሰቃየሁ እኮ።
ችግር የለውም። ኧረ
የሆነ ነገር አድርገሽማ በቃ መፈወስ አለብሽ። እኔ
እሺ።
የምር?
አዎ።
ምን ታደርጊልኛለሽ?
የፈለግከውን።
የፈለግኩትን?
ምን ትፈልጋለህ?
እኔ እንደዚህ ስትደባብሽኝ እራሱ በቃ ወደ ሌላ ነገር እየገፋፋሽኝ ነው።
ኧረ እኔ ምንም ለማድረግ አይደለም እንደዚህ የማደርግ፣ ደስ ስለሚለኝ ብቻ ነው።
ደስ ይልሻል?
አዎ።
እና ተጨነቅኩኝ እኮ።
ለምን ትጨነቃለህ?
በጣም ብዙ ነገር አለ፣ ብዙ ነገር አለ። ወንድ ልጅ ነኝ።
አይ ምንም አይምሰልህ፣ ችግር የለውም።
ችግር የለውም።
አዎ።
እሺ ደርሼ ልምጣ። እሺ።
ወዴት ነው?
ሽንት ቤት ነው።
እሺ።
ቅድም ምን ታውቂያለሽ? እዛ እኮ ነው።
ቆየ።
በጣም ቅድም የምር አረሳሳሽኝ አንቺ። እና ግን መቼ ነው ከገጠር?
ከክፍለ ሀገር ከመጣሁ ቆይቻለሁ። እውነት almost 10 ዓመት ምናምን።
10 ዓመት?
10 ዓመት ይሆነኛል።
እዛ ክፍለ ሀገር እኮ ጎበዝ ናቸው ይባላል። እንደውም ምንም አልተነካካሽም?
በምን? አይ አልተነካካሁም።
የምር?
ያው ሊያጋቡኝ ነበረ። እኔ ግን አልፈልግም ብዬ ወደ አዲስ አበባ መጣሁኝ። አዲስ አበባም ብዙ ስራዎችን ሰራሁ። ከዚያ ወደ ንግዱ ዓለም ተቀላቀልኩኝ ማለት ነው።
ኮብልለሽ ነው የመጣሽ?
ኮብልዬ ነው የመጣሁት ይባላል። አዎ እንደዛ ነገር።
ደስ ይላል ግን የምር።
አንተስ እንዴት ነው?
ስራ ነው የምሰራው። ደግሞ መቼ በመቼ ነው እያጣራሁኝ እኮ ከብዙ ወንድ ጋር ነው የምትሆነው ምናምን ነገር አለኝ እኮ።
ምን?
ከብዙ ወንድ ጋር ነው የምትሆነው ምናምን ነገር።
ምን ማለት ነው? ከወንድ ጋር? ኧረ በስመ አብ። አይ ሰው እኮ ቅናቱ። አየህ እኔ ሰርቼ በመለወጤ እንደዚህ የሚቀኑ ሰዎች አሉና ያልሆነ ወሬ ይነዳሉ ዝም ብለው እንጂ ወሬ ነው ዝም ብለው የሚያወሩት
እንጂ።
በስመ አብ።
ኧረ እኔ ሲጀመር እንደዚህ አይነት ነች አላመንኳቸው ሁላ ሰርቤያቸው ምናምን የመጣሁት።
አዎ አይ ምንም ነገር የለም። ኧረ ዝም ብለው ነው የሚያወሩት።
ዝም ብለው ነው።
አለ አይደለ ሰርተህ ስትለወጥ ሰዎች ብዙ ጊዜ አይወዱም። ቅናት እንጂ ያወራሉ፣ የሌለን ነገር እየፈጠሩ ያወራሉ እንጂ እንደዚህ አይነት ነገር የለም።
ያወራሉ እኮ። እኔ ግን እስካሁን ድረስ ፍቅረኛ ግን እንዳትጎጂ በእናትሽ፣ የምሬን ነው። ሰው እኔ ቶሎ ነው የማምነው ደግሞ የዋህ ነኝ የምር።
አይ እኔም ቢሆን እንደዛው ነኝ። ማለት እስካሁን ጓደኛ ያልያዝኩት ብዙ ሰው ያው ወንዶች አይታመኑም፣ ሰዎች የሚቀርቡሽ ለገንዘብሽ ነው ምናምን ብለው ስለሚያወሩ አልቀርብም ነበረ። ጓደኛ አልያዝኩም ነበረ እንዳልኩ በቃ ብቻ አሁን ግን አምኜሃለሁ፣ ቀርቤሃለሁ፣ ወድጄሃለሁ።
ወደሽኛል? እኔ ልልሽ እየቀደምሽኝ እንጂ ከእኔ አይበልጥም የምር።
አይ ውይ በጣም ብዙ አወራን። ይሄንን ያክል ካወራን አይበቃንም ብለህ ነው?
እንድናወራ አንድ የጠራሁሽ ሲጀመር።
እሱማ ልክ ነህ። ናፍቀኸኝም ነው የጠራሁት የደወልክልኝም ለዛ ነው። ግን
ትንሽዬ እናውራ በእናትሽ ትንሽዬ።
እናወራለን ግን መጀመሪያ
ቆይ እስኪ አንዴ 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 ተረጋጊ እስኪ አንዴ። ግን የምር ፍቅረኛ የለሽም? ምንም የምር እያመንኩሽ አይደለም። የሆነ ልቤ እየፈራ ነው የምሬን ነው።
እንዴ ምንም የሚፈራ ነገር የለውም። ፍቅረኛ የለኝም አልኩህ። ይህንን ያክል ካወራን አይበቃንም? በጣም ብዙ አወራን።
አይደለም እኔ እኮ እንድናወራ እኮ ነው የጠራሁሽ አይደለም። አንዴ ቆይ እስኪ።
ምንድን ነው?
አንዴ እሺ ተረጋጊ እስኪ አንዴ።
ቆይ ምንድን ነው የተፈጠረው?
ቆይ አንዴ መጣሁ።
ደህና አይደለም እንዴ? ምን ሆነህ ነው? አስከፍቼ ነው? ልጁ ምን ሆኗል?
ውድ ተመልካቾቼ እንግዲህ ለሄኖክ የተፈጠረውን ነገር በሙሉ አስረድተነዋል። ያው በምስል የተቀረጹ ቪዲዮዎቹንም አሳይተነዋል። እንግዲህ ሁሉንም ነገር አይቶ ተመልክቶ አሁን እየመጣ ይገኛል። እንግዲህ እሱ ደግሞ መጥቶ የሚፈጠረውን ነገር ያው ከባለቤቱ ጋር አሁን እኛ ከኔም ጋር ስለምትገኝ ውስጥ እንግዲህ ወጣው መጣው ብዬ ወጥቼ እሱን ይዤው እየመጣው እገኛለሁ። እስቲ እሱ ደግሞ መጥቶ የሚፈጠረውን ነገር አብረን እንከታተል።
ከእኔ ውጪ ከሌላ ሰው ጋር እየተጋደመች። አንቺ ውሻ፣ አንቺ ልክስክስ! ወይኔ ሄኖክ።
እንዴ ቆይ ምን ትሰራለህ እዚህ? እንዴ ምን ልታደርግ ነው የመጣኸው?
ልክስክስ!
ቆይ አንተ እሱን ልታመጣ ነው እንዴ የሄድከው?
አንተ እረፍ እረፍ እረፍ።
ዞር በል ወደዛ።
ማረፍ ነው ያለብህ።
እኮ ዞር በል።
እንደዚህ ማድረግ የለብህም። አሁን አንተ መረጋጋት ነው ያለብህ።
ቆይ ምን ትሰራለህ?
ሌላ ነገር
ምን ልታደርግ ነው የመጣኸው?
ያንቺን ጉድ ለማየት ነው። ያንቺን ጉድ ለማየት ነው።
ተረጋጋ አንተ ነው ሌላ ነገር
ምን ትሰራለህ ትለኛለች እንዴ? ያውም በቤቴ ምን ትሰራለህ? በቤቴ ምን ትሰራለህ?
አንተ ቆይ ምን እያደረግክ ነው? ምንድን ነው ለማለት ነው?
ልክስክስ!
እረፍ።
እባክህ ወደዚያ ዞር በል።
እሱን እሱን ተይው።
አንተ ምን ትሰራለህ?
አንቺ ዝም ማለት ነው ያለብሽ በዚህ ሰዓት ማለት ነው።
ምን ለማድረግ እየሞከርክ ነው? ምንድን ነው?
አንቺ ማለት በዚህ ሰዓት ዝም ማለት ነው ያለብሽ።
ቆይ እሱን ለማምጣት ነው እንዴ የመጣኸው?
አንተም ተረጋግተህ
ቆይ እያደረግሽ ያለሽውን ነገር ታውቂዋለሽ?
ምንድን ነው ያደረግኩት?
ምንድን ነው
ያደረግኩት? ምንድን ነው?
ከማንም ወንድ ጋር እየተልከሰከሽ የማላቅ መሰለሽ? የማላቅ መሰለሽ ወይ? መልሽልኛ።
እረፍ። አንተም ማረፍ ነው።
አንተ ዞር በል። ይህ ሁሉ ነገር የምታደርገው አንተ ነህ።
ውሻ ልክስክስ! እኔ ነኝ ድሮም ጥፋተኛ፣ አንቺም ወደሬ እኔ ነኝ ጥፋተኛ። ወይኔ ሄኖክ።
ተቀመጭ፣ እሺ፣ ተቀመጥ። አንተም ተረጋጋ፣ አንቺም ተቀመጭ እስኪ።
ተረጋጋ። በቃ አንተም አሁን ሄኖክ መረጋጋት ነው ያለብህ።
ምኑን ተረጋጋ?
አይደለም እንድትተናደህ አሁን በምታደርግበት ነገር በምታደርግ ጊዜ መጥፎ ነገር ውስጥ ልትገባ ትችላለህ። ሄኖክ መረጋጋት ነው ያለብህ።
ያልጠበቅኩት ነገር ወይ ተዋረድኩ።
እንደዚህ ማዘንም የለብህም። ማዘንም የለብህም። እንደዚህ
ከዚህ በላይ ውርደት አለ እንዴ? ከዚህ በላይ ውርደት አለ?
ይገባኛል። እኔም በአንተ ቦታ ሆኜ እያሰብኩት ነው። ይገባኛል። አንዴ አንዴ ተረጋጋ።
ከማንም ጋር እየተልከሰከስሽ ያልተፈጠረ ነገር ትኛለሽ እንዴ?
ሄኖክ
ለመዋሸት ትሞክሪያለሽ?
ምንም ለመዋሸት እየሞከርኩ አይደለም።
እየሞከርሽማ ነው። ከዚህ በላይ እየሞከርሽማ ነው።
ሄኖክ አንዴ ተረጋጋ።
ለማድረግ እየሞከርኩ ዝም በልሽ፣ ዝም በል አታውራ።
ዝም በል። ጭራሽ በአንቺ ጥፋት በአንቺ ብሶ እኔን ዝም በል፣ እኔን ዝም በል።
ሄኖክ እኔ የምልህን አንዴ አዳምጠኝ። አንዴ እኔ የምልህን አዳምጠኝ መጀመሪያ።
አብሬሽ በኖርኩኝ ዝም በል ትኛለሽ።
አንዴ
ቆይ
አንቺ
ለካስ ከማንም ጋር እየተልከሰከሽ እየመጣሽ እኔም በሽተኛ መሆኔ አይቀርም ማለት ነው።
ቆይ አንተን ማን አየልህ? አንተስ ቢሆን ሄደህ እየተጋደምክ እንደሆነ ማን አየልህ? ያንተን ደባብቃ አሁን እኔ በሽተኛ ምናምን
ሄደህ እየተጋደምክ ሲጀመር ስጋደም አይተሽ አላየሽኝም። የአንቺ ጉድ ስለወጣ ነው እኔ ላይ የምታላከኪው። ምን ያደረግኩ ምናምን ጥፋትሽን ለመሸፋፈን የምሞክሪው።
ሄኖክ ተረጋጋ። አንቺንም እኮ እኔ እዚህ ከመምጣቴ አንቺ ጋር ከመምጣቴ ከሁለት ሰው ጋር አይቼሻለሁ።
አንተ ዝም በል እሺ፣ ዝም በል።
ወይኔ ሄኖክ
ቆይ ለምንድን ነው እንደዚህ የምታደርጊው? አንቺ ራሱ ተረጋግተሽ እኮ ይሄንን ለምን እንደምታደርጊ እኮ ማስረዳት አለብሽ። እሱ ባለቤትሽ ነው፣ ነግሮኛል። ደግሞ በጣም ነው የሚወድሽ። ይሄን ነገር እኮ ተነጋግራችሁ መፍታት ትችላላችሁ።
ነበር እሱማ በጣም ነበር የምወዳት።
እሱ ሲያናገረኝ በጣም
እንደዚህ መሆኗን አላውቅም ነበር።
ቆይ ከእሱ አባት ጋር ምንድን ነው የተነጋገራችሁት? እስኪ ቆይ ምን ተናገራችሁ ነው እንደዚህ አይነት ነገር አሁን?
አይ ምንም አልተነጋገርንም። የኔ አባት ጠንቋይ እንደሆነ ነገርኩትኝ። ከዚያ በቃ ዝምድናውን ለማጠናከር ብሎ እሱም ያው ጥንቁልናን ስለሚያመልክበት በቃ ዝምድናውን ለማጠናከር ብሎ እኔና እሱ ለማጋባት ወሰነ። በቃ ምንም
እና አንቺ ታዲያ ለምንድን ነው እንደዚህ አይነት ነገሮች የምታደርጊው? ከተለያዩ ወንዶች ጋርም እኮ ነው ከሁለት ሰው ጋር አይቼሻለሁ እዚህ ከመምጣታችን በፊት እራሱ እኮ።
አዎ ሰይጣኑ መሰለኝ እንደዚህ ከተለያዩ ወንዶች ጋር እንድተኛና ብዙ ወንዶች እንዳገኘ የሚያደርገኝ። የኔ ማንነት ይሄ አልነበረም ሲጀመር። የኔ ባህሪ ይሄ አይደለም። በቃ በጣም ነው የሚያስጠላው። በቃ እሱ ነው እንደዚህ እንዳደርግ የሚያደርገኝ ሰይጣኑ።
ሰይጣን ጭራሽ በሰይጣን ታላከኪያለሽ፣ በሰይጣን ታላከኪያለሽ።
ሄኖክ ሄኖክ ተረጋጋ። ሄኖክ ተረጋጋ። መረጋጋት ነው ያለብህ። አሁን አንተ እኮ አሁን አንተ መረጋጋት
ምክንያት እየፈጠረች ጉዷን እኮ ወጥቷል። ግን ምክንያት እየፈጠረች እየሸፋፈነች ነው ያለችው።
እሱን እኮ ከእሷ ነው መረዳት ያለብን። አሁን አንተ መረጋጋት ነው ያለብህ። እዚህ ድረስ ደርሰናል። አሁን አንተ ተረጋግተህ አሁን ምን እንደምታደርግ እስኪ ቆይ እንሰማታለን።
ምኑን ተረጋጋሁት?
እናንተ አሁን መስማት ያለብን እሱን ነው። አሁን
ደግሞ በ20 ሲኒ ቡና ተፈልቶ የሚደፋው ምንድን ነው?
እሱን ተስማምተበት መሰለኝ ያደረግከው።
ምንድን ነው የምስማማው? ንገሪኝ እስኪ ምንድን ነው?
እንደ ግብር አድርግ ተባልክ፣ ሁሌም ታደርገዋለህ። በቃ ምንድን ነው እኔ ላይ እንትን ሁሉንም ነገር የምታሳብበው?
ቆይ አሁን እኮ እሱን እየነገረኝ ነበር። 20 ሲኒ ቡና መደፉት ለምንድን ነው? ቆይ አሁን ይሄ ነገር ባታረጉት እራሱ አሁን ምን የሚፈጠር ይመስልሻል?
እሱ ላይ የሆነ ነገር ይፈጠራል። አምኖበት ሂዶ ተቀብሎታል አይደለ እንዴ? ምንድን ነው በባለፈውም እኮ አድርጓልኝ።
እና ለእሱ አስበሽለት ነው ቡና 20 ቡና የሚደፋው በየቀኑ?
አድርግ የተባለውን ነገር ካላደረገ ዝሮ ዝሮ የሆነ ነገር እሱ ላይ ስለሚፈጠርበት ያንን ነገር ማድረግ ነበረብን። ቡና እያፈላን 20 ሲኒውን እንቀዳና ሶስቱን እንደፈዋለን። በቃ ማንም አይጠጣውም እኮ እሱ ነው በቃ እንደፈዋለን። ባያደርግ ኑሮ በቃ እሱ ላይ የሆነ ነገር ይፈጠር ነበር። ይህንን ደግሞ ፈልጎ ነው ያደረገው። ያኔም ምንድን ነው ሶስት ቀንድ ምናምን ያለው ፍየል ምናምን አድርጓልኝ። እሱንም ፈልጎ ነው ያደረገው። በቃ ሁሉንም ነገር እኔ ላይ ታሳብባለህ እንዴ?
እሱማ ሳልፈልግ ነው ያደረኩት፣ ተገድጄ ነው ያደረኩት።
ሳልፈልግ
እሱ እሱ እንደነገረን ከሆነ እንደውም ለአባቴ ብዬ ነው እንደዚህ ነገር ያደረኩት ብሎ ነበር።
ፈልጎ ነው አትበይ።
እኔንም ያገባህ ለአባት ብለህ ነው ሳትወደኝ ነው አብረኸኝ ሁሉ ጊዜ ኖርከው ማለት ነው። ምንድን ነው ታዲያ አሁን ስለሚያንጨረጭር?
እሱማ እወድሽ ነበር።
ኧረ ዝም
አንቺ ግን ከዳሽኝ። ይህንን ሁሉ ጉድ እያወቅሽ ቢያንስ እንኳን ለእኔ እንደ መንገድ ከማንም ወንዶች ጋር እየተልከሰከሽ ትመጫለሽ።
ጠይቀኸኛል ወይ?
ለምንድን ነው የምጠይቅሽ? ለምን አንቺ አትነግሪኝም?
የሆነ ነገር ተፈጥሯል ብለህ ካሰብክ ለምን እኔን አልጠየከኝም?
ሲጀመር ለምን አንቺ አልነገርሽኝም ነው አስቀድመሽ?
እኔን ከመረዳት ይልቅ አየህ ምን እንዳደረግክ አስበው እስኪ።
እሱ እንደውም እኮ ምን እንዳለ ታውቂያለሽ? እሷን ስጠይቃት በስትክክል አልመለስልኝም፣ ትናደድብኛለች፣ ትጮህብኛለች፣ ምን አገባት ትለኛለች።
ጸባይዋ ይቀያየራል። ጠይቅልኝ። ጸባይዋ በደንብ ነው የሚቀያየረው። እንደ በፊቱ አይደለችም።
አሁን አንቺ ራሱ ከብዙ ወንዶች ጋር ትሆኛለሽ፣ ትውጫለሽ። ራሱ አሁን እሱን ነገር ራሱ ለምን እንደምታደርጊው ማወቅ እንፈልጋለን። አሁን እኛ
ውጪ ወታ ስትመጣ ጸባይዋ ይቀያየራል።
በቃ ሰይጣኑ ነው።
ሰይጣኑ ነው ብቻ ብለሽ
10 ጊዜ ሰይጣኑ ነው እያልሽ ምክንያት አትፍጠሪ። ወይ ለካስ ቤተሰቦች የሚያለቁት በአንቺ ምክንያት ነው።
በራሳችሁ ጥፋት ነው፣ በእኔ አይደለም። በአባትህ ጥፋት ነው ቤተሰቦች የሞቱት። እንኳንም ደግሞ
እና ቤተሰቦች የሞቱበት ምክንያት አለ እያልሽ ነው? እስቲ ማናውቀው አሁን እሱም አሁን አያውቅም ቤተሰቦቹ እንዴት እንዳረፉም ራሱ በድንገት ነው የሞቱት ነው ያለው። አንቺ የምጠረጥሪው ነገር አለ እንዴ?
እኔ ምንም ነገር አልጠረጥርም፣ ግን ያው ከኔ ጋር ምንም የሚያገናኘው ነገር የለም።
ነገር የለም።
ምንም የለም። በቃ እኔ ምንም ነገር አላደረኩም። አባቴ ጠንቋይ ነው። በቃ ምንም
ንገሪው። ምንም ምንም ከምትይ ንገሪው በግልጽ። ለምን በግልጽ አትነግሪውም? ለምን ተሻፋፍኛለሽ? ታወቀብሽ እኮ።
ሁሉንም ነገር እኔ ላይ ነው እንዴ እንትን የምትለው? ቆይ ምን አደረግኩ? እሺ ንገረኝ። ቆይ ምንድን ነው እኔ ላይ ሁሉንም ነገር የምታሳብበው? ቤተሰቦች የሞቱ በራሳቸው ጥፋት ነው። መገበር ያለባቸውን በሰዓቱ ስላልገበሩ ሞቱ። በቃ ምንድን ነው? ቆይ ምን እንዳደርግ ነው እኔ ላይ የምጮህብኝ?
አሀ ለካስ ይህንን ሁሉ ጉድ ታውቂያለሽ ማለት ነው። ይህንን ሁሉ ጉድ እያወቅሽ ነው እኔን ጥፋተኛ የምታደርጊው ማለት ነው።
እኔ አንተን ጥፋተኛ አላደረግኩም።
እያደረግሽማ ነው።
እኔን እኮ ነው ገደልሻቸው ብለህ የምታወራው አይደል እንዴ?
ከዚህ በላይ ምን? ይህንን ሁሉ ጉድ እያወቅሽ ለምን ትደብቂኛለሽ?
ታዲያ ምን አንተ ከመናገር ይልቅ ዝም ትላለህ።
ለምን ደበቅሽ?
የሆነ ነገር እንዳስረዳ ከመጠየቅ ይልቅ ዝም። ዝምታ እኮ መልስ አይሆንም።
ምንድን ነው ዝም የምለው?
ወይ ጉድ!
ወታች ስትመጪ ጸባይሽ ይቀያየራል።
አንቺ አሁን ምንም እየገባሽ አይደለም። አንቺ የምትገብሪው ነገር የለም እንዴ? ቆይ የእሱ ቤተሰቦች ብቻ ናቸው?
ምንም ምንም የለም። እኔ ምንም አልገብርም።
እና እንዴት ነው መንፈሱ ዛሬ ሰይጣኑ ነው እንደዚህ የሚያደርገኝ ብለሻል። እና ቆይ እንዴት ከመንፈሱ ጋር ልታገናኝ ቻልሽ ታዲያ?
በቃ ከብዙ ወንዶች ጋር እንደወጣለት ፈለገ። ከብዙ ወንዶች ጋር ተኛለሁ፣ አድራለሁ ምናምን። በቃ አሁን ተውኝ በቃ።
በቃ ይኸውልህ ከዚህ በኋላ ከእሷ ጋር ምንም አይነት ጭቅጭቅ አልፈልግም። የቤተሰቦችን ንብረት የምመለስ ከሆነ መልሳለሁ ካለች ትመልሳለች።
እሱ ሲያምርህ ይቀራል። አንዱንም አልመልስልህም። እሺ እሱ እኮ እኔም ለፍቼ ነው ያገኘሁት
እንደማትመልሽ በደንብ አይሻለሁ በቪዲዮ የተቀረጸ ማስረጃና መረጃ አለ።
እኮ ታያለህ። የትኛውንም ማስረጃ አምጣ፣ ግን አልመልስልህም። ታያለህ። እኔም እኮ ለፍቼበታለሁ። የኔ ቤተሰብ የኔ በእኔ አባት ምክንያት እኮ ነው ያ ገንዘብ ሁሉ የመጣው።
ምንድን ነው የለፋሽበት?
ዝም ብሎ የመጣ መሰለህ እንዴ?
በአንቺ አባት ቢሆንስ ታዲያ?
የራስህ ጉዳይ። አንዱንም አልመልስልህም።
የእኔም ቤተሰቦች እኮ ንብረት አለ። እሺ የእኔም ቤተሰቦች ንብረት አለ።
አይ
ቤተሰቦቼ ከሞቱ በኋላ ነው እኔ ሳላውቅ ንብረቱን ያዘዋወርሽ ወደ አንቺ።
እንኳን
ይሄንንስ ማላውቅ መሰለሽ? ይሄንንስ ማላውቅ መሰለሽ?
እና አሁን አንቺ ንብረቱን መመለስ አትፈልጊም?
መመለስ አልፈልግም። አንዱንም አልመልስለትም። ከዚህ በኋላ ምንም ነገር አትጠይቀኝ ደግሞ አልፈልግም።
እጠይቅሻለሁ፣ እንደማትመልሺ ደግሞ በደንብ አይሻለሁ።
እናያለን። አብረን እናያለን።
እሺ እናያለን።
የእሱ ቤተሰቦች ንብረት ነው ብሎናል እኮ እንደውም እኮ አንቺ
ያ ሁሉ ንብረት የመጣው በእኔ ቤተሰቦች ምክንያት ነው፣ በእኔ አባት ምክንያት ነው። በቃ
ምንም በአንቺ አባት ምክንያት አይደለም። ትሰምኛለሽ? የቤተሰቦቼ ንብረት በባዕድ አምልኮ የመጣ ንብረት ነው። ለእኔም ለአንቺም አይገባም። ስለዚህ ለሚገባው ሰው እንሰጣለን፣ ለችግረኞች እንሰጣለን። ይህንን ተስማሚያለሽ?
አልስማማም። እሱን አላደርገውም። ሙቼ ነው ቆሜ ታያለህ።
እንግዲያውስ የማትስማሚ ከሆነ እኔ በምቀበልሽ መንገድ እቀበልሻለሁ። እያንዳንዱ ማስረጃና መረጃ ይዣለሁ። ህግ እኮ ይፈረደናል። አሁን ትሰሚኛለሽ? ከአንቺ ጋር የምከራከርበት ምንም ምክንያት የለም። ከዚህ ቤት ውጭ፣ ከዚህ ቤት ውጭልኝ።
እወጣለሁ።
ላይሽ አልፈልግም።
ሄኖክ አሁን አንተ መረጋጋት ነው ያለብህ። እኛ ይኸው ያልከውን ሁሉ ነገር አድርገናል። አሁን አንተ ተረጋግተህ በትዕግስት እኛ ጋር መረጃ አለ፣ ወደሚመለከተው አካል መሄድ ትችላለህ ማለት ነው።
እኔማ ሳይውል ሳያድር ያንን ንብረት ማስመለስ ነው።
አሁን አንተ መረጋጋት ነው ያለብህ። እንግዲህ ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበር። ሄኖክንም እንዳያችሁት በመጥፎ ሁኔታ ላይ ነው ያለው። እንግዲህ በቀጣይ ፕሮግራም ጥሩ ነገር ተፈጥሮ እንገናኛለን ብዬ አስባለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ሳምንት።